ቲጂ አቤል ያለበትን ሁኔታ ለጓደኛው ስልክ ደውላ ትነግረዋለች። ጓደኛውም ምንድን ነው ምን ተፈጥሯል ይላታል። አቤል የቀድሞ ማንነቱ ጠፍቶ አሁን ላይ ቤቱን በአንድ እግሯ ቆሞታል ትለዋለች። ጓደኛውም ፈገግ በማለት አይ ጥሩ ወገጉን ይዞታላ፣ ግን ምን ያሰበ ይመስልሻል? ምን እንዳሰበ እንኳን እኔ ራሱ አላውቅም፣ ግን ከዚህ በኋላ ከሰላም ጋር አብሮ የመኖር ህይወት የመቀጠላቸው ነገር ተስፋ ያላቸው አይመስለኝም፣ ተስፋ የቆረጠ ይመስለኛል አለችው። ጓደኛውም የኔን የዘመናት ተስፋዬን እሱ እየኖረ ነው፣ ከዚህ በኋላ ግን ይሄ ተስፋው አብሮት አይቀጥልም ብሎ ሲላት ቲጂ ስለ አቤል መልካምነት ትነግረዋለች። ጓደኛው ግን አቤል ጥሩ ሰው ነው እንዲባል በፍጹም አይፈልግም። ቲጂንም ያስጠነቅቃታል። አርፈሽ ስራሽን ብቻ ስሪ፣ እሱን አንቺ አይመለከትሽም። ስለ አቤል መጥፎነትና ደህንነት እኔ ጠንቅቄ አውቃለሁ ጓደኛው ስለሆንኩኝ ይላትና ከዛ በኋላ አውርተው ሲጨርሱም እናም አርፈሽ ስራሽን የምትሰሪ ከሆነ ስሪ፣ አይ የምትይ ከሆነ ደግሞ እማደርገውን እኔ ያሳይሻለሁ ብሎ ሲላት ቲጂም ያው ታማሚ እናቷ ስላለች የእሷን የእናቷን ወጪ ደግሞ የሕክምና የአቤል ጓደኛ ስለሆነ ሸፍንልሻለሁ ያላት ግዴታ እሺ ብላ መቀበል ስላለባት ደስ እያላትም ባይሆን እሺ አውቃለሁ ስራዬን እሰራለሁ በቃ ትለዋለች። ከዛ በኋላም ስልክ ይዘጋና እናም በቅርቡ ትልቅ ስራ ከሷ እንደሚፈልግና እንደሚጠብቅ ይነግራታል። እንዲሁም እንዳትጨነቅም ጭምር ወንድሟም እየተሻለው እንደሆነ ይነግራትና ስልኩን ይዘጋባታል ማለት ነው። ከዛ በኋላም ሰላም kitchen ውስጥ ገብታ እሷ ራሷ ምግቡ ላይ ጨው ከጨመረችበት በኋላ ሰራተኛዋን አንቺ ማነሽ ቲጂ እያለ ትጣራለች። ከተጠራችም በኋላ ምግቡን ምንድን ነው የጨመርሽበት? እንዴት አድርገሽ ነው የሰራሽው? ቆይ አንቺ ሴትዮ ግን እኔን ልትገሊ ነው እንደምትፈልጊው ከነ ልጄ ትልና ትጮህባታለች። ሀገሬም ወደ kitchen ጩኸታቸውን ስትሰማ ትመጣና ዝም ብላ ስታዳምጣት ስለ ምግቡ እያወራች እንደሆነ ስታውቅ ቲጂን እንዳትቆጣት ብላ ምንድን ነው ሰላም፣ ምን ሆነሽ ነው? ምግቡን እኮ እኔ ነኝ የሰራሁት ትላታለች። ሰላምም አሀ አንቺ ነሽ አይደል ልትገሉኝ ነው እንደምትፈልጉት? እንዴት እንደዚህ አድርጋችሁ ጨው ብቻ የሆነ ምግብ ትሰሩልኛላችሁ? እያለይ ኦኦ ትላለች። አሁንም ይሄንን ጭቅጭቃቸውን የሰማው አቤልም ቀጥታ ወደ kitchen ይመጣና ምንድነው? ምን ሆናችሁ ነው? ምን ተፈጥሮ ነው? በማለት ይጠይቃቸዋል። ሶስቱም በአንድ ቆመው አቤልን ይመለከታሉ። ሰላም ያዙ ይልቀቁኝ እያለ ትጮኻለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ማሮች የቆይታችሁ ከኔ ጋር ይሁን። ከዛም አቤል ከመጣ በኋላ ምን ሆነሽ ነው ሰላም እያለ ሲጠይቃት ሰላምም የሰሩላት ምግብ ጨው እንደበዛበት ለአቤል ተነግረዋለች። እንዲሁም እዛው እሱ እያለ እናቱንና ቲጂን ትሰድባቸዋለች። ይህንን ሲሰማ እነሱ የሰሩት ምግብ ካልተመቸሽ ለምን አንቺ ራስሽ ሰርተሽ አትበይም ታዲያ ይላታል። ይህንን ሲላት ደግሞ ጭራሽ ይብስባታል። አቤል እኮ ጭራሽ ሁለት ሰው እያለ እኔ ነፍሰ ጡር ሆኜ kitchen ውስጥ ገብቼ ሰርቼ እንዲበላ ትፈልጋለህ እያለ ትለዋለች። አቤልም እና ታዲያ እነሱ የሰሩልሽ ምግብ ካልተመቸሽ ምንድን ነው ማድረግ የሚቻለው? አንቺም ሴት ስለሆንሽ ሰርተሽ መብላት ትችያለሽ ይልና ይጮህባታል። በጣም ትናደዳለች። የአቤል እናትን ሀገሬን ሰላምም አንቺ እዛ እግርሽን ሰቅለሽ ተኝተሽ ነው ለካ ይቺ ሰራተኛዋ ተብዬ ምግብ በጨው በጥብጣ የምትሰጠኝ እያለች ትላለች። ሀገሬ ግን ቲጂን እንድትሰሪባት ብቻ ስለማትፈልግ ነው እንጂ ስለ ምግቡ ምንም የምታውቀው ነገር የላትም። በዛ ላይ ደግሞ ምግቡ ላይ ጨው የጨመረችው ሰላም ራሷ ናት። Kitchen ውስጥ ማንም ሰው ስላልነበረ ቲጂ የሰራችው በስነ ስርዓት ነበር። ያው ነገር ፍለጋ ስለሆነ ብቻ ነው ሰላም ምግቡን ያበለሻሸችው። ከዛ በኋላ ሰላምና አቤል ይጣላሉ። ከተጣሉ በኋላ በጣም ይጨቃጨቃሉ። መጨረሻ ላይ በጣም ስለተናደደ ውጭልኝ በቃ ከዚህ ቤት ይልና ሻንጣዋን ወደ በር ያወጣላታል። ሻንጣዋንም አውጥቶ ይኸው መሄድ ትፈልጊ የለ ነይ ሂጂ በቃ ይላታል።
ሰላምም እንደዛ ነው አይደል ትልና ተከትላ ትወጣለች። ሀገሬ አቤልን ትቆጣዋለች። ተው አቤል ተረጋጋ፣ እንደዚህም አይሆንም፣ እንደዚህም አይደረግም እያለ ብትለውም አቤል ግን እጅግ በጣም ስለተናደደ ምንም እናቱን ሊሰማት አልቻለም ነበር። ሰላምም አቤል ልቀቀኝ እያለ ብትለፈልፍም እሱ ገፍትሮ ያስወጣታል። ከዚህ በኋላ ዳግም እንደማያያትም ይነግራታል። እናቱ ተው እባክህ ልጄ ተረጋጋ እያለ ስትለው እማዬ አንቺ ዝም በይ፣ በዚህ መካከል አንቺ አትግቢ እያለ ይላታል። ከዛ ሰላምንም አቤል እንዲህ በማለት ሲነግራት ውጭልኝ እያለ ሲላት ሰላምም ያው መቼም ምንም ነገር ተንኮል ስለማታጣ እንዲህ ብላ ትመልስለታለች፣ ትጠይቀዋለች። ከመውጣቴ በፊት ግን ነፃነትን ማን እንደገደላት ማወቅ አትፈልግም ብላ ስትለው ይልና አቤል ድንግጥ ብሎ ነይ በቃ ነይ አንድ ጊዜ ነይ ግቢና እናውራ ይላታል። ሰላምም አይ ኧረ ለምን ወጥቼ የለ እንዴ በቃ ሂጂ ብለህኝ የለ እንዴ ልሂድ እያለ ትግደረደራለች። ከዛ እንደገና ስለደነገጠ አቤልም ሻንጣውንም እሷንም እየገተተ ወደ ውስጥ እንድትገባ ያደርጋታል ማለት ነው። እየተርበተበተ ስለነበረ አንድ ጊዜ ውስጥ ገብተን እናውራ ሲላት ምን ነው ምን ነው ምን ነው ዝም አልክ ትለዋለች። በተደጋጋሚ እንደዛ ስትለው ውስጥ ላይ ገብተው ማውራት እንዳለባቸው ይለምናታል። እሷ ግን እምቢ አሻፈረኝ ብላ ነበረ። ሀገሬና ቲጂ kitchen ውስጥ ሆነው ቲጂም ቆይ ግን እማዬ በአንድ ጊዜ ምን ብትለው ነው እንደዚህ ሊቀየር የቻለውና እሷን ሊመልሳት የቻለው ወደ ቤት ውስጥ? በዛ ላይ ደግሞ ነፃነት ምናምን ስትል የሰማሁ መሰለኝ አለች። ሀገሬም ለቲጂ እኔ ምን አውቄ ብለሽ ነው ልጄ፣ እኔ ራሱ እኮ ነገሩ አልገባኝም። ያው ነፃነት የምትባል ልጅ ደግሞ እዚሁ እኛ ግቢ ውስጥ ተከራይታ የምትኖር ልጅ ነበረች ትላታለች። ከዛ እና ታዲያ አሁን የት ነው ያለችው? ማለቴ ይሄ ደግሞ ታዲያ ከአቤል ጋር ምን አገናኘው ብላ ስትላት ሀገሬ በጣም ስለደነገጠች እኔ አላውቅም፣ እዚህ ቤት ከዚህ በፊት ወርቅ ጠፍቶ ነበረና ሰላም ደግሞ እሷ ናት ወርቄን የሰረቀችው እያለይ ስታስፈትሽ ነበረ ቤቱን እንዳለ። ከዛ በኋላ ደግሞ በቃ ነፃነትም ጠፋች አለችና መለሰችላት። ቲጂ ግራ የተጋባች ትመስላለች። ስለ ነፃነት የምታውቀው ታሪክ ያለን የሚመስለውና ዝም ብላ ርቃ እያሰበች ነበረ። ነፃነት ማናት? ከአቤል ህይወት ጋር ምን አገናኘው እያለች ነበረና ቲጂም ጠፋች ማለት ማሚዬ ማለቴ እንዴት ነው ድንገት ከመሬት ተነስታ የምትጠፋው? እንዴት ነው ልትጠፋ የምትችለው? ወይንስ ደግሞ እውነትም ወርቁን እሷ ናት የወሰደችው ብላ ሀገሬን ስትጠይቃት ሀገሬ ራሱ መመለስ ያለባት ነገር ብትዋሽም እውነታውን እያወቀች አንዳንድ ነገሮችን እየደበቀ ነበር ለትዬ ስትነግራት የነበረው። ምክንያቱም ነፃነት የአቤል የቀድሞ ፍቅረኛው ነበረች። አቤል አጋጣሚ ተናዶ መቷት ወርቃ ነበር። ወርቃ ትቷት ሄዶ ከዛ በኋላ ግን ተመልሶ ሲመለስ እዛ የወደቀችበት ቦታ ላይ አላገኛትም ነበረ። እስካሁን ድረስ ትሙትም ትኑርም አያውቅም። ማን ወስዶ ከዛ ከወደቀችበት አንስቶ ወዴት እንዳደረሳት ሁላ ምንም የሚያውቀው ነገር የለም። ያ ነገር ደግሞ ብዙ ጊዜ ስለሚጸጽተው ቤተክርስቲያን እየሄደ ጸሎት ያደርግ ነበረ። አጋጣሚ ሆኖ እዛ ሄዶ ጸሎት ሲያደርግ ነበረ ከዶክተር ማኪዳ ጋርም ሊተዋወቁና ጓደኛሞች ሊሆኑ የቻሉት። አሁን ላይ ሰላም ስለ ነጻነት አሟሟት ስለምታውቅ አቤልን በእጇ ለማድረግ ስለምትፈልግ ነጻነትን ማን እንደገደላት ማወቅ አትፈልግም ወይ ብላ አቤልን ከባድ ነገር አወራችው። ከዛም ወደ ቤቱ መልሶ አስገባት። ሀገሬም እኔ ምን አውቄ ብለሽ ነው ቲጂዬ፣ ሰላም እኮ አውቃም ሊሆን ይችላል አይደለም ነጻነትንና እኔን ራሱ እኮ ሰርቀሻል ብላ ሳስራኝ ነበረ አለችና መለሰች። ቲጂም በጣም ስለገረማት አረ በፈጣሪ እና ታዲያ ዝም አላት? እኔ እኮ አሁን ብቻ ይመስለኝ ነበረ፣ ለካ እሷ ቀድሞውንም አቤልን ታሰቃየው ነበር ማለት ነው አለች ቲጂም። ሀገሬም አይ ልጄ እስኪ ተይው ሰላም ያላደረገችው ነገር ምን አለ ብለሽ ነው ብቻ ሆድ የቻለው ትላታለች። ቲጂ በጣም ስላሳዘነቻት ሀገሬ ትክዝ ብላ እሷን እሷን ትመለከታለች። እንዲሁም ስለ ነጻነትም እያሰበች ነው። ቆይ ማናት? እንዴት ድንገት ጠፋች?
ወርቁን ማን ሰረቀው እያለች ነው ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። Please like አድርጉ። ቪዲዮ ጨርሳችሁ ይውልኝ ማሮች።